ኢትዮጵያ ውስጥ የሚነዙና የተፈበረኩ የሐሰት ትርክቶችን የሀገር ውስጥ ሚዲያዎች መመከት አለባቸው ሲል የመንግስት ኮሙኒኬሽን አገልግሎት ገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ምን መልእክት አስተላለፉ? በዜና እወጃችን አጠር አድርገን ይዘንላችኋል። የምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በአማራ ክልል ትጥቅ ፈቱ የተባሉ ታጣቂዎች ቁጥር ላይ የተሰጡት መረጃዎች የተለያዩ መሆኑን በመጠቆም ትችት አቅርበዋል። የወጡ ዘገባዎችን ዋቢ አድርገን እንነግራችኋለን። በአዲስ አበባ ከተማ ብቻ 141 ሰዎች በህንፃ ግንባታ ስራ ላይ በደረሰ አደጋ ህይወታቸው አልፏል ተባለ። በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች በኦሮሚያ ክልል ላላቸው መሬት ግብር ክፈሉ፣ ካልከፈላችሁ ይወረሳል መባላቸውን ተናገሩ። ይህንንም ለእናንተ እንነግራችኋለን። ኢሶዴፓ ዶክተር ራሄል ባፌን የፓርቲው ሊቀመንበር አድርጎ መምረጡን አስታውቋል። ፓርቲው የማዕከላዊ ፓርቲ ኮሚቴ ለመከፋፈል ተንቀሳቅሰዋል ያላቸውን አራት አባላቱንም ከኃላፊነት አንስቻቸዋለሁ ሲል ነው ያሳወቀው። በመረጃ ሰዓታችን ትሰሙታላችሁ። ከግልገል ጊቤ 3 የኃይል ማመንጫ ግድብ ለማስተንፈሻ በሚለቀቅ ውሃ ምክንያት ከፍተኛ አደጋ ውስጥ ነን ሲሉ የደቡብ ኦሞ ዞን ነዋሪዎች ተናግረዋል። የጎርፍ አደጋው ከግድቡ ጋር የሚያገናኘው ነገር የለም ያለው ደግሞ የኢትዮጵያ ኤሌክትሪክ ኃይል አገልግሎት ነው። በዜና እወጃችን ትመለከቱታላችሁ። እንደምን ውላችኋል። አሃዱ News and Politics የዩቲዩብ ቻናላችን ነው። የተመራረጡ መረጃዎችን ብቻ ለእናንተ ለውድ ተመልካቾቻችን እናደርሳለን። ናርዶስ አለማየሁ አብሬያችሁ ቆያለሁ። የትም እንዳትሄዱ። ኢትዮጵያ ውስጥ የሚነዙና የተፈበረኩ የሐሰት ትርክቶችን የሀገር ውስጥ ሚዲያዎች መመከት አለባቸው ብለዋል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታው ዶክተር ለገሰ ቱሉ። የሀገር ውስጥ ሚዲያዎች ኢትዮጵያ ላይ የሚነዙ የተፈበረኩ ሐሰተኛ መረጃዎችን እንዲመክቱ ነው ዶክተር ለገሰ ቱሉ ያሳሰቡት። ኢትዮጵያ በርካታ ሜጋ ፕሮጀክቶችን እያከናወነች ትገኛለች። ታላቁ የኢትዮጵያ ህዳሴ ግድብም ሊጠናቀቅ ጥቂት ቀናት ቀርተውታል። የቀይ ባህር ጉዟችንም ከግማሽ መንገድ በላይ ተራምዷል ይላሉ ዶክተሩ። እንግዲህ በዚህም በተለያየ መልኩ የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶች፣ የውስጥ ባንዳዎችና ሌሎች ኃይሎች ከፍተኛ የሆነ የፕሮፓጋንዳ ዘመቻ ከፍተውብናል ብሏል። በዚህም የኢትዮጵያ ሚዲያዎች በዲጂታል መድረክ ተሳስረው የኢትዮጵያን ገጽታ በማጉላት በሀገሪቱ ላይ የሚቃጣባትን ሀሰተኛ መረጃና ጥቃት የሚነዛባትን የተፈበረከ የሀሰት መረጃና ትርክቶችም እንዲመክቱ ነው ማሳሰቢያ የሰጡት። ኢትዮጵያ በከተማና በገጠር እንዲሁም ደግሞ በኮሪደር አዲስ ምዕራፍ ከፍታለች ይላሉ ሚኒስትሩ። ባለፉት 3 ዓመታትም ዓለም አቀፋዊ ተጽዕኖ መቋቋም የሚችል ኢኮኖሚ መገንባቱን ነው የሚገልጹት። በማህበራዊ ዘርፍም የሰለጠነ የሰው ኃይልና በበጎነት መርህ የሚመራ መልካም ዜጋ በማፍራት ረገድ በርካታ ስራዎችን ማከናወናቸውን ነው የተናገሩት። ቀደም ሲል እንደነገርኳችሁ በሜጋ ፕሮጀክቶች ረገድ ታላቁ የኢትዮጵያ ህዳሴ ግድብ ወይም የአባይ ግድብ ከፍጻሜው ጫፍ መድረሱንም ነው እየጠቆሙት። አክለውም የባህር በር ተጠቃሚነትን በሚመለከት የቀይ ባህር ጉዞም ከሚጠበቀው በላይ መራመዱን አስታውቀዋል። ኢትዮጵያ በሁሉም እንቅስቃሴዎች እያገኘች ያለውን ጉልህ ስፍራ ለማስተጓጎል በርካታ ጠላቶች ተነስተዋል። ከሚዘዋውሯቸው የውስጥ ባንዳዎች ጋር በመተባበር በከፍተኛ የፕሮፓጋንዳ ፈተና ከፍተዋል ብለዋል። ይህንን መመከትም የሀገር ውስጥ ሚዲያዎች ሚና መጫወት አለባቸው ሲሉ ነው መልእክት ያስተላለፉት። የምክር ቤት አባሉ የሆኑት ዶክተር ደሳለኝ ጫኔ በአማራ ክልል ትጥቅ ፈቱ የተባሉ ታጣቂዎች ቁጥር ላይ የተሰጡ መረጃዎች የተለያዩ መሆናቸውን ተችተዋል። የፓርላማ አባሉ በአማራ ክልል ትጥቅ ፈቱ የተባሉ ታጣቂዎች ከቁጥር ላይ በተሰጠው መንገድ ባለስልጣናቱ የሰጡት መረጃ በተለያየ መንገድ መሆኑን በመጠቆም ነው ትችት የሰነዘሩት። የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ በአማራ ክልል ሰሜን ሸዋ ዞን የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን የፈቱ ታጣቂዎችን አስመልክቶ በሁለት ከፍተኛ የመንግስት የስራ ኃላፊዎች በአንድ ቀን ውስጥ የወጡ የቁጥር መረጃዎች በእጅጉ የሚቃረኑ መሆናቸውን በፌስቡክ ገጻቸው ወይም በማህበራዊ ትስስር ገጻቸው ላይ ባሰፈሩ ጽሁፍ ትችት ሰንዝረዋል ማለት ነው። የምክር ቤት አባሉ በአማራ ክልል ሰሜን ሸዋ ዞን ባሳለፍነው ሐምሌ ወር ብቻ ከ3100 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን በመፍታት ወደ ህብረተሰቡ መቀላቀላቸውን የዞኑ ሰላምና ጸጥታ መምሪያ ኃላፊ የሆኑት አቶ ይደሰቱ ክፈተው ነሐሴ 7 ቀን ገልጸው ነበረ። አዲስ ስታንዳርድ ትጥቅ አስረከቡ የተባሉት ታጣቂዎች የመንግስት የህዝብ ተቋማትን በማውደም፣ መንገድ በመዝጋት፣ ህጻናት እንዳይማሩ በማድረግ፣ እናቶች በጤና ተቋም እንዳይወልዱና ህብረተሰቡ ተገቢውን አገልግሎት እንዳያገኝ ለፈጠሩት ችግር በመጸጸት በስራ ለመካስ መዘጋጀታቸውን የኢትዮጵያ ዜና አገልግሎትን ዋቢ በማድረግ ዘግቦት ነበረ። በአማራ ክልል የሰሜን ሸዋ ዞን ኮሚኒኬሽን ቢሮ ከዚሁ ጋር በተመሳሳይ የዞኑ ሰላምና ጸጥታ መምሪያ ኃላፊ የሆኑት አቶ ይደሰቱ ክፈተው ለኢዜአ የሰጡትን ቃለ መጠይቅ በፌስቡክ ገጹ ላይ አሰራጭቶታል። የኮሚኒኬሽን ቢሮው በተመሳሳይ ቀን የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ የሆኑት አቶ ኤልያስ አበበን ጠቅሰው ትጥቅ ፈቱ የተባሉ የአማራ ክልል ታጣቂዎችን ቁጥር አስመልክቶ አስቀድሞ በዞኑ ሰላምና ጸጥታ መምሪያ ኃላፊ ይደሰቱ ክፈተው ከተገለጸው ቁጥር በእጅጉ የሚያንስ አሃዛዊ መረጃን አቅርቧል። የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊው አቶ ኤልያስ ከሐምሌ ወር 2017 ጀምሮ ከ1300 በላይ ታጣቂዎች በሃይማኖት አባቶች፣ በሀገር ሽማግሌዎችና በጸጥታ ኃይሎች ጥረት ትጥቅ መፍታታቸውን ተናግረዋል። የፓርላማ አባሉ ዶክተር ደሳለኝ ጫኔ በሁለቱ የስራ ኃላፊዎች የተገለጹትን መረጃዎች አሃዛዊ ልዩነቱን ጠቅሰው ከአዲስ አበባ የመርካቶ ነጋዴ ጋር አነጻጽረውታል። አቶ ይደሰቱና አቶ ኤልያስ በአንዱ ዞን ውስጥ የካቢኔ አባላት ናቸው ያሉት የፓርላማ አባሉ የሚጠሩት ቁጥር ግን ልክ መርካቶ ከባትና ያለባት ዋጋ እንደሚጠራው ነጋዴ ይመስላል። የአቶ ይደሰቱ በባት የአቶ ኤልያስ ደግሞ ያለባት ነው ብለዋል። ቀጠል አድርገውም በዚች ሀገር ውስጥ በተፈጠረው ማባሪያ የሌለው የእርስ በርስ ጦርነት፣ ግጭትና መፈናቀሎች፣ ቅጥ ያጣ የኑሮ ውድነት ህይወቱን ላመሰቃቀለው የዞኑም ሆነ የክልሉ ህዝብ ብሎም ለመላ ኢትዮጵያዊ ሰላም እንደ ሰማይ ርቆታል። እውነተኛ ሰላም ሲመጣ የሚጠላ አይኖርም ሲሉ ገልጸው ነበረ። ነገር ግን መሰል አሃዛዊ መረጃዎች ሲነገሩ ቢያንስ ቢያንስ በመንግስት የስራ ኃላፊዎች መካከል መነጋገር ይኑር ብለዋል በማህበራዊ ትስስር ገጻቸው ዶክተር ደሳለኝ ጫኔ። አክለውም እንደዚህ ያሉ እርስ በርሳቸው የሚቃረኑ ቁጥሮችን በ30 ደቂቃ ልዩነት ውስጥ መጥቀስ አጠያያቂ ነው ብለዋል። የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም በሰኔ ወር 2017 ላይ በአማራ ክልል 90% የሚሆነው ኦፕሬሽን ተጠናቋል፣ ቀሪው 10% ደግሞ ክልሉን ከታጣቂ ቡድኖች ነፃ ለማውጣት በመካሄድ ላይ ነው ሲሉ ለፓርላማ አባላት መናገራቸው አይዘነጋም። ይሁን እንጂ የአማራ ክልል ኮሚኒኬሽን ከሰሞኑ በክልሉ የተለያዩ አካባቢዎች ሲንቀሳቀሱ የነበሩት ታጣቂዎች የሰላም ጥሪውን ተቀብለው ወደ ማህበረሰባቸው እየተቀላቀሉ መሆናቸውን በተደጋጋሚ ሲገልጽ ቆየ። ይህ በእንዲህ እንዳለ የብሔራዊ ተሃድሶ ኮሚሽን ማክሰኞ ዕለት ነሐሴ 6 ማለት ነው ባወጣው መግለጫ ደግሞ ከህዳር ወር 2017 አንስቶ እስካሁን ድረስ ከ65,500 በላይ በቀድሞ ተዋጊዎች በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን አስታውቋል። ከነዚህ ውስጥ 5168 የሚሆኑት ከአማራ ክልል ናቸው ብሏል። ዶክተር ደሳለኝ ጫኔ አሃዛዊ የተሰጡ ቁጥሮችን በመተቸት በማህበራዊ ትስስር ገጻቸው ላይ ጽሁፍ አስፍረዋል። በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች በኦሮሚያ ክልል ላላቸው መሬት ግብር ክፈሉ፣ ካልከፈላችሁ ይወረስባችኋል መባላቸውን ተናግረዋል። ከኦሮሚያ ክልል ምስራቅ ወለጋ ዞን ኪሩም ወረዳና ከምዕራብ ሸዋ ዞን ዳኖ ወረዳ ተፈናቅለው በአማራ ክልል ጃራና ቻይና መጠለያ ጣቢያዎች ተጠልለው የሚገኙ ተፈናቃይ ዜጎች ተገደን ጥለነው ለመጣነው መሬት ግብር ካልከፈላችሁ ይወረሳል ተብለናል ሲሉ ቅሬታቸውን ለአዲስ ስታንዳርድ ነው የገለጹት። ለደህንነታቸው በመስጋት ስማቸውን መጥቀስ ያልፈለጉ በአማራ ክልል ሰሜን ወሎ ዞን ጃራ መጠለያ ጣቢያ የሚገኙ አንድ ተፈናቃይ ምንድን ነው ያሉት? ህዳር 9 ቀን 2015 ዓ.ም ከምስራቅ ወለጋ ዞን ኪሩም ወረዳ ተከስቶ የነበረውን ግጭት ወይም የሰላም እጦት ተከትሎ ቤት ንብረታቸውን ጥለው መውጣታቸውን አስታውሰዋል። በወቅቱ ሸቀጥ በጅምላ በማከፋፈል ንግድ ስራ ሲተዳደሩ እንደነበረ የሚገልጹት ይሄ ተፈናቃይ የንግድ እቃዎቻቸው ተዘርፎ፣ ቤታቸው ተቃጥሎና የተረፈው ንብረቶቻቸው ተወስዶባቸው በባዶ እጃቸው ቀያቸውን ለቀው መሰደዳቸውን ይናገራሉ። ይሁን እንጂ አሁን ላይ በመጠለያ ጣቢያው ተመልሰው ኪሩም ወረዳ የገቡ ነዋሪዎች ግን ለመሬት ግብር መክፈላቸውን ይገልጻሉ። ነዋሪዎቹ ለአካባቢው አስተዳዳሪዎች ያልተመለሱትና ተፈናቅለው በየመጠለያ ጣቢያ የሚገኙ ሰዎች መክፈል ይኖርባቸዋል ወይ ብለው ሲጠይቁ ከአካባቢው አስተዳደሮች በኩል መክፈል እንዳለባቸው የሚገልጽ ምላሽ እንዳገኙ ነው ይሄንኑ ለሚያቀርቡት ሰው እየደወለ እንዲናገሩ መደረጉን የጠቆሙት። ይህን ተከትሎ እዛው ኪሩሙ ወረዳ ካለ የመሬት ግብር እንዲከፍሉ፣ የማይከፍሉ ከሆነ ግን መሬታቸው ወደ መሬት ባንክ እንደሚገባ እንደተነገራቸው የሚገልጹት ተፈናቃይ በሚያዝያ ወር ከተሰጣቸው 7000 ብር የእርዳታ ገንዘብ ላይ ቆርጠው 4100 ብር መክፈላቸውን ተናግረዋል ማለት ነው። ለዚህ ጉዳይ የአምስት ልጆች አባት መሆናቸውን የሚገልጹት እኚሁ ግለሰብ አሁን ላይ በጃራ መጠለያ ጣቢያ 3 ዓመት ሊሞላቸው መቃረቡንና ኑሮ እጅጉን አስቸጋሪ እንደሆነባቸው ጠቅሰዋል። አካባቢው ቢረጋጋም ወደ ቀያቸው መመለስ እንደሚፈልጉ ነው የሚገልጹት እነዚህ ተፈናቃዮች። እዚህ መጠለያ ከመጣን 3 ዓመት ሊሞላን ነው። መንግስት ምን እያሰበ እንዳለ ግራ ገብቶናል። ስንት መማር የሚችሉ ልጆች ያሉ፣ ትምህርት ቤት መግባት የሚፈልጉ በመጠለያ ለማሳለፍ ተገደዋል ተማሪዎቹ ብለዋል። ይሄ ሀገሪቱን ወደ ውድቀት ነው የሚወስደው ብለዋል። ሌላኛው በተመሳሳይ ከምስራቅ ወለጋ ዞን ኪሩም ወረዳ ተፈናቅለው በጃራ መጠለያ ተጠልለው የሚገኙ አንድ ስማቸው እንዳይጠቀስ የፈለጉ ግለሰብ ጭምር የአጎታቸው ልጅ ኪሩሙ እንዳለ ጠቁመው መሬቱ ይወሰዳል የሚል ማስፈራሪያ ሲበረታባቸው 2425 ብር እንደከፈሉ ለአዲስ ስታንዳርድ ይገልጻሉ። ለራሴ ተፈናቃይ ያለሁኝ እንዴት ትከፍላለህ ተብዬ እጠየቃለሁ ብለዋል። ተፈናቃዩ ከቤት ግብር በተጨማሪም በእጅ ስልካቸው ላይ ተደውሎላቸው የመብራትና የውሃ ታሪፍ ክፍያ እንዲከፍሉ እንደተነገራቸው አስረድተዋል። እኔ እንደሆንኩ እንደምታዩን ተፈናቅዬ ነው ያለሁት፣ ውሰዱት እንጂ መክፈል አልችልም የሚል ምላሽ መስጠታቸውን ተከትሎ የውሃ ቆጣሪው እንደተቆረጠባቸው ነው የተገለጸው። በ2015 ህዳር ወር ላይ ተፈጥሮ በነበረው ሁከትና ብጥብጥ ቀያቸውን ለቀው መውጣታቸውን የሚገልጹት ይህ ግለሰብ የእርሻ መሬት፣ ወፍጮ ቤት፣ ከብቶችም ነበሩኝ። ይሄ ሁሉ እንደማይሆን ሆኖብኛል። ምንም ሳልይዝ ነው ከሀገር የወጣሁት ይላሉ። ያለ ፈቃዳቸውም ቢሆን በአጎታቸው ልጅ በኩል የመሬት ግብሩ ቢከፈልላቸውም አሁን ላይ ሌላ ሰው ነው መሬቱን እያረሰ ያለው ሲሉ ሁኔታውን አስረድተዋል ማለት ነው። ሌላኛው ለዚሁ ለአዲስ ስታንዳርድ ቆይታ ያደረጉት ሰው ከኦሮሚያ ክልል ምዕራብ ሸዋ ዞን ዳኖ ወረዳ ተፈናቅሎ ደብረ ብርሃን ከተማ ቻይና ካምፕ ተጠልሎ የሚገኝ ተፈናቃይ ነው። ምንድን ነው የሚሉት? ከቀበሌ ኃላፊዎች ተደውሎላቸው የመሬት ግብር የማይከፍሉ ከሆነ ንብረታቸው እንደሚወረስባቸውና ወደ መሬት አስተዳደር እንደሚገባ እንደተነገራቸው ገልጸዋል። በጥቅምት ወር 2013 ዓ.ም ተፈናቅለው መጠለያ ጣቢያ መግባታቸውን የሚያስታውሱት ይሄ ሰው ጥለውት ለተፈናቀሉት መሬት የ5 ዓመት 8,000 ብር እንዲከፍሉ ተጠይቀዋል ማለት ነው። 4 ዓመት ሙሉ የተጎዳና በእርዳታ ያለ፣ ዛሬ ነገ ልጆቼ ይሞታሉ በሚል ስጋት እየኖረ ያለ ህዝብ ነው ያለው። ጥያቄያችን ቦታችን ተመልሰን እያለማን ለመንግስት ግብር እንክፈል የሚል ነው። እንኳን ያ ሊሆን በዘዴ እኛን ከቦታው የማስለቀቅ ይመስላል የተያዘው ብለዋል አዲስ ስታንዳርድ በገለጹት ቅሬታቸው ላይ። አያይዘውም ሰባት ልጆች እንዳሏቸው ተናግረዋል። ዱቄት እየለመንን እየኖርን ግብር መክፈል እንዴት እንችላለን ሲሉ ጠይቀዋል። ተፈናቃዮቹ ባነሱት ቅሬታ ላይ ለዚሁ ለአዲስ ስታንዳርድ ምላሽ የሰጡት የኪረሙ ወረዳ ምክትል አስተዳዳሪ አቶ አለባቸው ዋይሳ አንድ ሰው የመሬት ባለቤትነቱን ለማረጋገጥ ግብር መክፈል አለበት ሲሉ ነው የገለጹት። ይህ ለእነሱም ቢሆን ይጠቅማል ብለዋል። ነገር ግን መሬት ይወረሳል አልተባለም ሲሉ ገልጸው በተጨማሪም የግብር ክፍያው ከቀያቸው ተፈናቅለው በመጠለያ ጣቢያ ተጠልለው ለሚገኙ ሰዎች አልተጠየቀም፣ እንደዛ የሚል አመራር ካለ እናጣራለን ብለዋል ማለት ነው። እነዚህ ተፈናቃዮች ግን በተፈናቃይ ካምፕ ላይ ቁጭ ብለው ኦሮሚያ ክልል ለሚገኘው መሬታቸው ግብር ክፈሉ መባላቸውን አዲስ ስታንዳርድ ዘግቦታል። በአዲስ አበባ ከተማ ብቻ 141 ሰዎች በህንፃ ግንባታ ላይ ስራ በደረሰ አደጋ ህይወታቸው አልፏል። ከ2015 ከ2017 በጀት ዓመት በተሰራ ጥናት መሰረት በ2 ዓመት ውስጥ ብቻ 141 ሰዎች በህንፃ ግንባታ ስራ ላይ በደረሰ ድንገተኛ አደጋ ህይወታቸው ማለፉን የአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን ለአሃዱ አስታውቀዋል። ህይወታቸውን ያጡ ዜጎች በሁሉም የእድሜ ክልልና ጾታ የሚገኙ መሆናቸውን ይገልጻሉ። እንግዲህ በተደረገው ጥናት መሰረት የሞታቸው መንስኤ ተብለው የተለዩት የመጀመሪያው ምንድን ነው? ጥንቃቄ ባልተሞላበት መንገድ የደህንነት ቀበቶ፣ ጫማና ኮፍያ የመሳሰሉትን ሳያደርጉ ሲሰሩ የነበሩ ሰራተኞች ከከፍታ ላይ ሲወድቁ አደጋው ይከሰታል ተብሏል። ከዛ ሌላ ደግሞ በግንባታው ቦታ ላይ በሚያጋጥም የኤሌክትሪክ አደጋ ሲሆን የተላጠ ኤሌክትሪክ በሚይዙበት ጊዜ ወይም መብራት ሲያጠፉ በሚሰሩበት ጊዜ የሚከሰት አደጋ ነው ተብሏል። በተጨማሪም ከላይ ብሎኬት ወይም ድንጋይ በመውደቅ ከስር ያለውን ባለሙያ ሕይወት ያጠፋበት ሁኔታ ስለመኖሩም ዋና ዳይሬክተሩ ለአሃዱ ተናግረዋል። ሕይወታቸውን ካጡ ዜጎች መካከል አብዛኞቹ የህንፃ ግንባታ ሰራተኞች ናቸው። አንዳንዶቹ ግን ህንፃውን ለመጎብኘት ወይም ለመግዛት የሚሄዱ ሰዎች ጭምር አደጋው ይከሰትባቸዋል። ምክትል ዋና ዳይሬክተሩ አክለው እነዚህ አደጋዎች በቀላሉ ጥንቃቄ ቢደረግ ኑሮ መከላከልና የሞት አደጋን ማስቀረት የሚቻልበት ሁኔታ እንደነበረ ነው የሚያስረዱት። የህንፃ ግንባታ ደህንነትን በተመለከተ በሰፊው እየተሰራ በሚገኝ በዚህ ወቅት ከበፊቱ የሞት አደጋ እየቀነሰ ስለመምጣቱም ይነገራል። እነዚህ 141 ሰዎች ግን በህንፃ ግንባታ ውስጥ በሚከሰት አደጋ በአንድ ዓመት ውስጥ ህይወታቸውን ያጡ ሰዎች ናቸው። የኢትዮጵያ ሶሻል ዲሞክራሲ ፓርቲ ሶዴፓ በሰባተኛው ሀገራዊ ምርጫ የጎደለውን የስራ አስፈጻሚ አሟልቶ እንዲንቀሳቀስ ለማስቻል አስፈጻሚ አባላት በሚስጥራዊ የድምፅ አሰጣጥ ምርጫ ተደርጓል ሲል ለኢትዮጵያ ፕሬስ ድርጅት በላከው መግለጫ አስታውቋል። በተደረገው ምርጫም የፓርቲው ሊቀመንበር ዶክተር ራሄል ባፌ ሆነው ተመርጠዋል ማለት ነው። የማዕከላዊ ኮሚቴውን ለመከፋፈል ተንቀሳቅሰዋል ያላቸውን አራት አባላቱን ደግሞ ከኃላፊነት ማንሳቱን ነው ያስታወቀው። ከኃላፊነት የተነሱት አባላት የፓርቲውን ማዕከላዊ ኮሚቴ በሴራ በመከፋፈል የግል ፍላጎትን ለማሳካትና ከፍተኛ የስልጣን ቦታ ለመያዝ መንቀሳቀሳቸውን ገልጿል። እነዚህ አራት አባላቱ ላይ ደግሞ እርምጃ ወስዶባቸዋል ማለት ነው። የፓርቲው ሊቀመንበር የነበሩት ፕሮፌሰር በየነ ጴጥሮስ ህልፈተ ህይወት ተከትሎ የስራ አስፈጻሚ አባላት ቁጥር በመጓደሉ ምክንያት የተወሰኑ የስራ አስፈጻሚ ኮሚቴ አባላት ከግል ፍላጎትና ከፍ ያለ የስልጣን ቦታ ከመሻት የተነሳ በማዕከላዊ ኮሚቴው የመከፋፈል ስራ አንግበው አሳሳች አጀንዳ ነድፈው ተንቀሳቅሰዋል ሲል ነው ፓርቲው የጠቀሰው። እነዚህ ሰዎች ላይ ደግሞ እርምጃ ወስዶባቸዋል። የተሳሳተ መረጃ በመዝራትና በማሰራጨት በአፍራሽ ተልዕኮ አባላቱን አዋክበዋል፣ ከፓርቲው ራዕይና ተልዕኮ በተቃራኒ ቆሞ ተገኝተዋል ብሏል መግለጫው። የተሰናበቱት አባላት የፓርቲውን የመተዳደሪያ ደንብ መጣሳቸውን የጠቀሰው መግለጫው በማህበራዊ ሚዲያ ጭምር አሳሳች መረጃና ሀሰተኛ ዜና በማሰራጨት የፓርቲውን የአመራሩን መልካም ስምና ዝና የሚያጠለሽ እንቅስቃሴ አድርገዋል ሲል ነው የሚያትተው። ይህን ተከትሎ ነሐሴ 3 ቀን 2017 በተጠራው ልዩ አስቸኳይ ስብሰባ ኮሚቴውን በሴራ ለመበተን የተንቀሳቀሱ የስራ አስፈጻሚ አባላትን ከማንኛውም የፓርቲው የስራ ኃላፊነት አንስቶ በአባልነት እንዲቀጥሉ በአብላጫ ድምጽ መወሰኑን አሳውቋል። ዶክተር ራሄል ባፌን ደግሞ ሾሟቸዋል ማለት ነው። ከግልገል ጊቤ 3 የኃይል ማመንጫ ግድብ ለማስተንፈሻ በሚለቀቅ ውሃ ምክንያት ከፍተኛ አደጋ ውስጥ ነን ሲሉ የደቡብ ኦሞ ዞን ነዋሪዎች ተናግረዋል። የኢትዮጵያ ኤሌክትሪክ ኃይል አገልግሎት ደግሞ የጎርፍ አደጋው ከግድቡ ጋር የሚያገናኘው ነገር የለም ብሏል። በደቡብ ኢትዮጵያ ክልል በደቡብ ኦሞ ዞን የዳሰነች ወረዳ ነዋሪዎች ከግልገል ጊቤ 3 የኃይል ማመንጫ ግድብ ለማስተንፈሻ በሚለቀቅ ውሃ ምክንያት ከፍተኛ አደጋ ውስጥ መሆናቸውን ይናገራሉ። በዳሰነች ወረዳ ከሚገኙ 41 ቀበሌዎች ውስጥ 35 ያህሉ በውሃ መጥለቅለቃቸውን፣ የቀሩት ቀበሌዎች ደግሞ አደጋ ውስጥ መሆናቸውን ነዋሪዎች ለሪፖርተር ይገልጻሉ። ስማቸው እንዲገለጽ ያልፈለጉ እነዚህ ወረዳ ውስጥ የተቀመጡ ነዋሪዎች አሞራቴ ከተማ ነዋሪ የሆኑ ሰዎች ከግድቡ ውሃ ሲለቀቅ በፊት ለነዋሪዎች የማስጠንቀቂያ መልእክት ይተላለፍ እንደነበረ፣ ከተወሰነ ጊዜ በኋላ ግን መልእክቱ እንደማይተላለፍ ነው የሚናገሩት። ግድቡ ከመገንባቱ በፊት የአካባቢው ማህበረሰብ አሁን የገጠመው አይነት ችግር ሊያጋጥም እንደሚችል ተነግሮ እንደነበረ፣ ከዛ በኋላ ግን ነዋሪዎች ከአካባቢው ዘላቂ ልማት ሊሰራላቸው እንደሚገባ ተገልጾ እንደነበርም ነው የሚያስታውሱት። በአሁኑ ወቅት ግን የወረዳውን ዋና ከተማ ጨምሮ ከጎርፎ የተረፉ ቀበሌዎችና የተፈናቃይ ካምፖች በጎርፍ አደጋ ውስጥ እንደሚገኙ፣ ነዋሪዎች ወደ ሌሎች አጎራባች ቦታዎች ለመሄድ ወረዳውን የሚያጎራብቱ የኬንያና የሱዳን ድንበር ላይ ከዚህ ቀደም በግጦሽ መሬት ምክንያት ተጋጭተው ስለነበረ ከ80% በላይ የሚሆነው የግጦሽ መሬት ውሃ ወስዶታል ያሉት ነዋሪው የቀሪው መሬት በኢንቨስትመንት መያዙን ተናግረዋል። በአሁኑ ወቅት ክልሉ በወረዳው የሚገኙ ነዋሪዎች እንዲነሱና ከፍተኛ ቦታ ላይ እንዲሰፍሩ ከ2 ሳምንት በፊት እንደተነገራቸው ገልጸው፣ ላባችን ያፈሰስንበትን ከተማ ለቀን እንድንወጣ ሲወሰን በቅድሚያ የምንሰፍርበት ቦታ ትምህርት ቤት፣ ጤና ጣቢያ፣ የመጠጥ ውሃና መንገድ ሊኖረው ይገባል እንጂ ዝም ብላችሁ ለቃችሁ ውጡ እንዴት ይባላል? ሰዎች እኮ ነን ብለዋል። ሌላው የከተማው ነዋሪ አቶ ግርማ ምኔ የተባሉ ሰው የግጦሽ መሬት ሙሉ በሙሉ በሚባል ደረጃ በውሃ መዋጡን በመግለጽ በከብቶች ሳር በኩል ተስፋ የለንም ሲሉ ተናግረዋል። የወረዳው ነዋሪ እንግዲህ ኑሮው በተፈናቃይ መጠለያ ጣቢያዎች መሆኑን የሚቀርፈው የእርዳታ መጠንም በአሁኑ ወቅት በግማሽ መቀነሱን አስታውቋል ማለት ነው። መንግስት ለነዋሪዎች ዘላቂ መፍትሄ እንዲሰጥ የጠየቁት አቶ ግርማ ይህን ተግባራዊ ለማድረግም የሚያስፈልጉ መሰረተ ልማቶች እንዲሟሉ ከዚህ ቀደም የጤና ጣቢያዎች፣ ትምህርት ቤቶች፣ በአጠቃላይ መሰረተ ልማቶች መውደማቸውን ነው የሚናገሩት። የሕዝብ ተወካዮች ምክር ቤት አባል የሆኑት ወይዘሮ ልብሌም ነዋሪው ላለፉት 8 ዓመታት ምንም አይነት ምላሽ ሳያገኝ መቆየቱን ቀሪ ከተሞችን ለማዳን በሚል በፌዴራል መንግስት በኩል የአፈር ደለል በመሙላት ለመከላከል ጥረት እየተደረገ እንደሆነና ግን ዘላቂ መፍትሄ ሊሆን እንደማይችል ነው የሚገልጹት ማለት ነው። በክልሉ መንግስት በኩል እስካሁን ችግሩን ለመፍታት ምንም አይነት እንቅስቃሴ እየተደረገ አይደለም የሚሉት ወይዘሮ ሉብሌ ለክልሉ ምክር ቤት ጥያቄ ሲያቀርቡም በዚሁ አመት ሙሉ ጥናት እየተደረገ መሆኑ እንደሚገልጹላቸው ተናግረዋል። በአሁኑ ወቅት ነዋሪዎችን በማንሳት ወደ ሌላ ቦታ ለማስፈር መታቀዱን፣ ነገር ግን ከልጅነታቸው ጀምሮ ያፈሩትን ንብረትና ሀብት የለፉበትን ከተማ ዝም ብላችሁ ለቃችሁ ውጡ መባሉ ተቀባይነት እንደሌለው፣ ከዚህ ውሳኔ በፊት በሚሰፍሩበት ቦታ ለሕዝቡ የሚያስፈልገው መሰረተ ልማት ሊሟላ እንደሚገባም አሳስበዋል ማለት ነው። እንግዲህ መንግስት የዳሰነችን ሕዝብ እንደራሱ እየተመለከታቸው አይደለም ሲሉ ቅሬታቸውን ገልጸው ጉዳዩ ይመለከታቸዋል የሚባሉ አካላት በሙሉ ቦታው በመገኘት መመልከታቸውን፣ ነገር ግን ምንም አይነት መፍትሄ እንዳልተገኘለት፣ የፌዴራል መንግስቱን ሲጠይቁም ክልሉ ከአቅሙ በላይ መሆኑን አልገለጸልንም የሚል ምላሽ እንደተሰጣቸው ነው የሚገልጹት። ስለ ጉዳዩ ሪፖርተር ማብራሪያ የጠየቃቸው የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ በደቡብ ኦሞ ዞን ዳሰነች ወረዳ የተከሰተውን የጎርፍ አደጋ ከግድቡ ጋር የሚያገናኘው ነገር አለመኖሩን ገልጸዋል ማለት ነው። ይህንንም ለአካባቢው ነዋሪዎች ከዚህ ቀደም መግለጻቸውን፣ ችግር የተፈጠረው ደግሞ የቱርካና ሐይቅ እየሞላ ውሃው ወደ ኋላ እየተመለሰ በመሆኑ የተፈጠረ ችግር መሆኑን አስረድተዋል። ኢንጂነሩ በግድቡ ምክንያት ውሃ እየተለቀቀ አይደለም። ግድቡ አሁን ግማሽ ላይ ነው ያለው፣ አልሞላም። እንኳን ውሃ ሞልቶ ሊለቀቅ የሚያስፈልገውን ያህል ውሃ መያዝ ባለመቻሉ የሚፈለገውን ያህል ኃይል እያመነጨ አይደለም በማለት ከግድቡ የተለቀቀ ውሃ አለመኖሩን አረጋግጠዋል። ግድቡን ለመሙላት ቢያንስ 10 ሜትር ይቀረዋል ያሉት ዋና ስራ አስፈጻሚው የአካባቢው ነዋሪዎች መፍትሄ ሊሰጣቸው እንደሚገባና ከእርዳታ ወጥተው ደግሞ ራሳቸውን ችለው የሚኖሩበት አመቺ ሁኔታ ሊፈጠር እንደሚገባ፣ ግን ጉዳዩን ከግድቡ ጋር ማያያዝ ተገቢ እንዳልሆነ አስረድተዋል ኢንጂነሩ ማለት ነው። የኢትዮጵያ ሰብአዊ መብቶች ኮሚሽንም ሐምሌ 28 2017 ሪፖርቱን ይፋ ባደረገ ጊዜ በዳሰነች ወረዳ በኦሞ ወንዝ መሙላት ምክንያት ከ2012 ጀምሮ ተፈናቅለው በ12 መጠለያ ጣቢያዎች ውስጥ ከ79 ሺህ በላይ ሰዎች እንደሚገኙ አስታውቆ ነበረ። ለተፈናቀሉበት ምክንያት መፍትሄ መስጠት ካልተቻለ በ2017 ዓ.ም የክረምት ወቅት ለከፋ ችግር እንደሚዳረጉ በአሞረቴ ከተማና በአካባቢ በሚገኙ ተፈናቃዮች መጠለያ ጣቢያዎች ላይ በተደቀነው የጎርፍ አደጋ ተፈናቃዮቹ ለዳግም መፈናቀል ስጋት የዳረገ በመሆኑ ከአሳሳቢ የሰብአዊ መብቶች አንደኛው መሆኑን አስታውቆ ነበረ። እነዚህ ግለሰቦች ግን በዚሁ በውሃ መሙላት ምክንያት ተቸግረው ይገኛሉ። ተወዳጆች፣ በእኔ በኩል የነበሩ አጠር አጠር ያሉና አዳዲስ መረጃዎች እነዚህ ነበሩ። አሁን ደግሞ ሌሎችን አጫጭር መረጃዎችን ከአሀዱ ሬዲዮ ትሰማላችሁ። ታሪኩ ጋሹ እናንተን ይጠብቃችኋል። ታሪኩን ተከታትለን እንመለሳለን።
የዕለቱን አሃዱ ልሳን ማለዳ እየመራው ታሪኩ ጋሹ በመስተንግዶ ነጻነት ኪዳኔ አብረናችሁ ቆይታ እያደረግን እንገኛለን። ውድ ቤተሰቦቻችን አብራችሁን ስለምትቆዩ ከወዲሁ በማመስገን አንኳር ዘገባዎቹን ቀዳሚ እናደርጋለን። የሀገር ውስጥ አንኳር ዘገባዎቹን በማስቀደም እንጀምራለን። ኮሚሽኑ ነፍጥ አንስተው በጫካ ሲንቀሳቀሱ የቆዩ የቀድሞ ታጣቂዎችን ወደ ማህበረሰቡ ለመቀላቀል የገንዘብ እጥረት ተግዳሮት እንደሆነበት አስታወቀ። የብሔራዊ ተሃድሶ ኮሚሽን በተለያዩ አጋጣሚዎች የፖለቲካ ጥያቄዎች አልተመለሱልንም በሚል ወደ ትጥቅ ትግል የገቡ ተዋጊዎችን በመመለስ መልሶ ለማቋቋም የገንዘብ እጥረት ተግዳሮት ሆኖብኛል ሲል ለአሃዱ ገልጿል። የኮሚሽኑ የኮሚኒኬሽን ዳይሬክተር አቶ ሀብታሙ መሰለ ለአሃዱ እንደተናገሩት ከሆነ በተለያዩ አጋጣሚዎች ለኮሚሽኑ የስራ ማስኬጃ የገንዘብ ድጋፍ ለማድረግ ቃል የገቡ ግለሰቦች ቃላቸውን በሚገባው ልክ አለመተግበራቸው የቀድሞ ተዋጊዎችን መልሶ ለማቋቋም የፋይናንስ ችግር ለማጋጠሙ አንዱ መንስኤ ነው ብለዋል። በዚህም የተነሳ በሚፈለገው ልክ ታጣቂዎችን ወደ ማህበረሰቡ ለመቀላቀል አስቸጋሪ ሆኗል ሲሉ ዳይሬክተሩ ገልጸዋል።
ከዚህ በላይ የቀድሞ ተዋጊ ወደ ማህበረሰቡ ለመቀላቀል የሀብት ውስንነትና ቅንጅታዊ አሰራር የሚጠይቅ በመሆኑ ሁሉንም ማስተባበርና ስራው በጣም የሁሉንም ባለድርሻ አካላት ተሳትፎ የሚጠይቅ ስለነበረ የሚጠበቀውን ያክል የገንዘብ ድጋፍ ከሚመለከታቸው ድጋፍ የሚያደርጉ አካላት አለመገኘት እና አንዳንድ ተያያዥ ጉዳዮች ተግዳሮት ነበሩ ማለት ይቻላል። ሰላም ለማምጣት አንድ ሰውም የራሱን የቻለ አስተዋጽኦና ድርሻ አለው።
የኮሚሽኑ ኮሚኒኬሽን ዳይሬክተር አክለውም እስካሁን ትጥቃቸውን አውርደው ጥያቄያቸውን በሰላማዊ መንገድ ለመታገል ወደ ማህበረሰቡ የተቀላቀሉ የቀድሞ ተዋጊዎችን ደህንነት በተገቢው መንገድ ለማረጋገጥ ሰፊ ስራ እየተሰራ ነው ሲሉ ተናግረዋል። በቀጣይ በ2018 ዓ.ም ተዋጊዎችን ወደ ማህበረሰቡ ለመቀላቀል የተጀመረው ስራ ተጠናክሮ ይቀጥላል ሲሉም ተናግረዋል። በተያዘው ዓመት በፌዴራልና በክልሎች በድምሩ ከ1.7 ቢሊዮን ብር በላይ ለቀድሞ ተዋጊዎች የመልሶ ማቋቋም ማዕከላት ቆይታቸው ወጪ መደረጉ ተገልጿል። በተጨማሪም ከዓለም አቀፍ ለጋሾች ከተገኘው ድጋፍ በተጨማሪም ከ5.9 ቢሊዮን ብር በላይ የአጭር ጊዜ የሚሆን ድጋፍ ተከፍሏቸው ወደ ማህበረሰቡ እንዲመለሱ የተደረገ ሲሆን በዚህም በትግራይ፣ በአማራ፣ በኦሮሚያና በአፋር ክልሎች ከ65 ሺህ በላይ የቀድሞ ተዋጊዎችን ወደ ማህበረሰቡ በሰላማዊ መንገድ እንዲቀላቀሉ ማድረግ መቻሉን አሃዱ ከዚህ ቀደም የብሔራዊ ተሃድሶ ኮሚሽንን ዋቢ አድርጎ መዘገቡ ይታወሳል። መንግስት እየጨመረ የመጣውን የውጭ ምንዛሬ ዋጋ መወደድ ለመቋቋም ያለው እድል እየጠበበ ነው ሲሉ የምጣኔ ሀብት ባለሙያዎች ገለጹ። እየጨመረ የመጣውን የውጭ ምንዛሬ ዋጋ መወደድና የኑሮ ውድነት ፈታኝ መሆን መንግስት ሁኔታውን ለመቋቋም ያለው እድል እየጠበበ ነው ሲሉ የምጣኔ ሀብት ባለሙያዎች ለአሃዱ ገልጸዋል። ከጊዜ ወደ ጊዜ እየጨመረ የመጣው የውጭ ምንዛሬ ዋጋ መወደድ በተለይም ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎች ላይ ጫና እያደረሰና ለኑሮ ውድነቱ ፈታኝ እየሆነ መምጣቱን የምጣኔ ሀብት ባለሙያዎቹ ገልጸዋል። የምጣኔ ሀብት ባለሙያው ዶክተር አጥላው አለሙ ለአሃዱ እንደገለጹት በውጭ ንግድ ያልበለጸገ ሀገርና ኢኮኖሚ የውጭ ምንዛሬ እጥረት እንደሚያጋጥመው ይታወቃል። በዚህም የሀገር ውስጥ ብር ከጊዜ ወደ ጊዜ እየረከሰ ይሄዳል ሲሉ ገልጸዋል። ኢትዮጵያ የግብርና ምርቶችንና ግብዓቶችን ወደ ውጭ ብትልክም አነስተኛ በመሆኑ ኢኮኖሚውን ሊያሳድገው አይችልም። በዚህም ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎች ላይ ጫና እያደረሰና የኑሮ ውድነቱን ፈታኝ እየሆነ መምጣቱን ባለሙያው አክለው ገልጸዋል። ሌላኛው የምጣኔ ሀብት ባለሙያ ዶክተር ቆስጠንጢኖስ በርሃ ተስፋ በበኩላቸው የማክሮ ኢኮኖሚ ለውጦች በሚደረጉ ጊዜ በተለይም የዓለም ባንክና ዓለም አቀፍ የገንዘብ ፈንድ ወይም International Monetary Fund በአፍሪካ ውስጥ የሚተገብሩት ፖሊሲ ብዙ ቀውስ በማምጣቱ ወደ ድህነት ቅነሳ ፕሮግራም ውስጥ መግባታቸውን ገልጸው ይህ እንዲሆን የተደረገውም ችግሮችን ለመፍታት ነው ብለዋል። ሀገሪቱ ከጦርነትና ከግጭት አዙሪት መውጣት ለኑሮ ውድነቱ መረጋጋት አንዱ መፍትሄ መሆኑን ባለሙያዎቹ የገለጹ ሲሆን የህገወጥ ገንዘብ ዝውውርን፣ የሙስና አሰራርን ማስቀረት እየጨመረ የመጣውን የውጭ ምንዛሬና የኑሮ ውድነት ፈታኝ እንዳይሆን በማድረግ መንግስት ችግሩን ለመቋቋም የሚያስችል አቅም እንዲፈጥር ያግዘዋል ሲሉ የምጣኔ ሀብት ባለሙያዎቹ ጠቁመዋል። መንግስት ሰላምን ለማጽናትና ተጨባጭና ተግባራዊ የሆነ ግልጽነት ያለው ስራ መስራት ይጠበቅበታል ሲሉ የፖለቲካ ፓርቲዎች ገለጹ። መንግስት ሰላምን ለማጽናት ተጨባጭና ተግባራዊ የሆነ ግልጽነት ያለው ስራ መስራት ይጠበቅበታል ሲሉ በተለያዩ ክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች ለአሃዱ ገልጸዋል። ፓርቲዎቹ ይህንን ያሉት መንግስት ሰላምን ለማጽናት እሰራለሁ ማለቱን ተከትሎ ነው። በዚህም የጸጥታ አካላትና የክልል ርዕሳነ መስተዳድሮች ሚና ምን መሆን አለበት ሲል አሃዱ ፓርቲዎችን አነጋግሯል። የኦሮሞ ፌዴራሊስት ኮንግረስ ፓርቲ ተቀዳሚ ምክትል ሊቀመንበር ዶክተር ሙላቱ ገመቹ በሰጡት ምላሽም የፖለቲካ ጥያቄ የሚፈታውና ሰላምን ለመፍጠር ቁልፉ ያለው በገዢው ፓርቲ እጅ ላይ ነው ብለዋል። ዶክተር ሙላቱ ገመቹ አክለውም በሀገሪቱ የሚፈጠሩ ችግሮች የተፈጠሩት በፖለቲካ ስርዓቱ ችግር በመሆኑ የፖለቲካው ስርዓት ከተስተካከለ ሰላምን ማስፈን ይቻላል ሲሉም ተናግረዋል።
ሰላም ወንድሜ ሊመጣ የሚችለው confidence building measure ኦች መፈጸም አለባቸው። ሰላም መታወጅ አለበት። ዲሞክራሲያዊ ተቋማት መኖር አለባቸው። ጥያቄ ያቀረቡትን ሰዎች ቁጭ ብሎ አብሮ ቀርቦ ለመነጋገር ፈቃደኛ መሆንን ይጠይቃል እንጂ ዝም ብለህ በሚዲያ ለፕሮፓጋንዳ ምናምን እኛ ሰላም እንፈልጋለን በተግባር መታየት አለበት። እና ስለዚህ ይሄ ድርጅቱ ይሄን ለማድረግ ደግሞ ቁርጡ ምንድነው? በፖለቲካ ሰበብ የታሰሩ ሰዎችን ትፈታለህ። ማነቆ የሆኑትን ሁሉ ነገሮች አሁን በአንድ በኩል ጦርነት ህግ ማስከበር ብለህ ጦርነት ታውጃለህ፣ በሌላ በኩል ደግሞ ሰላም እፈልጋለሁ ትላለህ። እንዴ እነዚህ እኮ በየቦታው ጠመንጃ ወድሮ ያሉትን ነገሮች ሁሉ እነዚህን ህዝባዊ ማድረግና ሰላም መፍጠር ነው።
ሌላኛው የህዝብ ተወካዮች ምክር ቤት የአማካሪ ኮሚቴ አባልና የአማራ ብሔራዊ ንቅናቄ አብን ተወካይ ዶክተር አበባው ደሳለው በሰጡት ምላሽም መንግስት በህዝቡ ዘንድ አመኔታን ለማግኘት ተጨባጭ የሆነ ስራ መስራት አለበት። መንግስት በተለያዩ ክልሎች ነፍጥ አንግበው ከሚንቀሳቀሱ ታጣቂዎች ጋር በሚያካሂደው ግጭትና ጦርነት ሰላማዊ ዜጎች ላይ ሰብአዊ ጥቃቶችን መፈጸም የለበትም። ከታጣቂዎች ጋር ሀቀኛ ድርድር መደረግም አለበት ብለዋል። መንግስት በተደጋጋሚ ለሰላምና ስለ ሰላም እሰራለሁ ቢልም ተግባራዊነቱ ግን አጠያያቂ ሆኗል ያሉት ዶክተር አበባው ደሳለው የጸጥታ አካላትና የክልል ርዕሰ መስተዳድሮችን በታጣቂዎች ፊት መታመን ይጠበቅባቸዋል በማለት ገልጸዋል።
ሁኔታን ለመገንባት መንግስት ምን ያክል እየተንቀሳቀሰ ነው እና የክልል መንግስታትም ሆነ የፌዴራል መንግስታት የሚጠበቅባቸው በታጣቂዎች በኩል ታመን አለባቸው። የኦሮሚያ ታጣቂዎች ምንድን ነው የሚፈልጉት? የአማራ ታጣቂዎች፣ ደቡብ፣ የተለያዩ ክልል ላይ የሚንቀሳቀሱ ታጣቂዎች ምንድን ነው ወደ ጫካ ያስገባቸው? ምን ብናደርግላቸው ወደ ሰላማዊ መንገድ ይገባሉ ነው። ይሄ ታጣቂ ኃይሎችንም ይጨምራል። በነገራችን ታጣቂ ኃይሎች ደግሞ እንዲሁ ዝም ብለው መፍትሄው የትጥቅ ትግል ነው ብቻ ብሎ ግትር አቋም መያዝ የለባቸውም። እውነት መንግስት አምኖ በዛ መንገድ እየተንቀሳቀሰ ፍንጭ የሚያሳይ ከሆነ እነሱም ሰላማዊ መንገድ መምጣት አለባቸው።
ሌላኛው የሳልሳይ ወያነ የህዝብ ግንኙነት ኃላፊ ብርሃን አጽብሃ በበኩላቸው ለአሃዱ እንደገለጹት የፌዴራል መንግስቱ ሰላምን ለማጽናትም ሆነ ሰላምን ለማምጣት እየሄደበት ያለበት መንገድ ትክክለኛና ልክ ያልሆነ ነው በማለት የገለጹ ሲሆን የዜጎችን ሰላም ለማረጋገጥ ከክልል ርዕሰ መስተዳድር የበለጠ የፌዴራል መንግስት ቁርጠኝነት ያስፈልጋል ብለዋል።
ሰላምን ከማጽናት እና የህዝብ የሰላም ፍላጎትን ከማጽናት ያለው አካሄድ ግን ማለት ከቅንነት የመነጨ ነው የሚል እምነት የለንም። እኛ እንኳን ማለት በዚህ አንጻራዊ ሰላም አለ። ሰላም የሚባል ከሆነ ግን በአማራ ክልል፣ በኦሮሚያ ላይ፣ በሌሎች ክልሎችም ማለት active የሆኑ ጦርነቶች የሚደረግበት ሁኔታ ስላለ ከትግራይ ብቻ ሳይሆን ከሌላ የኢትዮጵያ ክልሎች፣ ከሌላ የክልል የሀገሪቱ ክልሎችም ይሄን እንዴት ነው ማስታረቅ የሚቻለው? ወይ መንግስት ከዛ በጠመንጃ ከሚታገሉ ኃይሎች ሰላም ለማምጣት የሄደበት ሁኔታ ደግሞ genuine ነው ብለን አናስብም እኛ።
ፓርቲዎቹ እንደገለጹት በሀገሪቱ ሰላም እንዲሰፍን ከተፈለገ መንግስት ለሰላም ቅድሚያ ሰጥቶ በትኩረት መስራት ይጠበቅበታል ሲሉ አሳስበዋል። የብልጽግና ፓርቲ ምክር ቤት አባላት ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓ.ም ባደረገው መደበኛ ስብሰባ ሰባት ጉዳዮች ላይ ትኩረት አድርጎ ለመስራት በመግለጫው ያስቀመጠ ሲሆን በተለይ ሰላምን ለማስፈን ከመስራት አንጻር ትኩረት እንደሚሰጥም መግለጹ የሚታወስ ነው። ከ30 በላይ ሀገራት በሱዳን ያለው ግጭት እንዲቆም ማሳሰባቸው ተገለጸ። በሱዳን ረሃብና የጦር ወንጀሎች ስጋት እየጨመረ በመምጣቱ ከ30 በላይ ሀገራት ከፍተኛ ባለስልጣናትና ዓለም አቀፍ ተቋማት ግጭቱ በአስቸኳይ እንዲቆም ጠይቀዋል። በሱዳን ጦር ኃይሎችና በፈጥኖ ደራሽ ኃይሎች መካከል ያለው ግጭት መቀጠሉን ተከትሎ በመቶ ሺዎች የሚቆጠሩ ንጹሐን ዜጎች ያለ ምግብ፣ ውሃና ሕክምና ታፍነው እንደሚገኙም ተገልጿል። የእንግሊዝ፣ ካናዳ፣ ስፔን፣ ኖርዌይ፣ ስዊድን እንዲሁም የአውሮፓ ህብረት ከፍተኛ ባለስልጣናት የተካተቱበት ፈራሚዎች እንዳሉት ሁሉም የአቅርቦት መስመሮች በመቋረጣቸው የሰብአዊ ድርጅቶች ከአንድ ዓመት በላይ ሰብአዊ እርዳታ ማቅረብ አልቻሉም። የጋራ መግለጫው ሁሉም የግጭቱ ተሳታፊዎች ሲቪሎች የመጠበቅ ኃላፊነት አለባቸውም ብሏል። ባለፈው ሳምንት ከ60 በላይ ሰዎች በተመጣጠነ ምግብ እጥረት መሞታቸው ይታወሳል። ዘገባው የአናዶሉ ነው። የአውሮፓ ህብረት የእስራኤል የሰፈራ ዕቅድ ዓለም አቀፍ ሕግን እንደሚጥስ ገለጸ። የእስራኤል የገንዘብ ሚኒስትር ቤዛሌል ስሞትሪች በዌስት ባንክ ከ3000 በላይ ቤቶችን በመገንባት ዜጎችን ማስፈር የሚያስችል የሰፈራ ዕቅድ ይፋ አድርገዋል። ይህንን ተከትሎም የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ካጃ ካላስ የእስራኤል የሰፈራ ዕቅድ ከዓለም አቀፍ ሕግ ጋር የማይጣጣም መሆኑን ገልጸዋል። የእስራኤል ባለስልጣናት ከድርጊታቸው እንዲቆጠቡ ያሳሰቡት ኃላፊዋ በመግለጫቸው የአውሮፓ ህብረት እስራኤል የሰፈራ ግንባታን እንድታቆም ጥሪውን ያቀርባል ብለዋል። በሌላ በኩል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እስራኤል ይፋ ያደረገችውን የሰፈራ እቅድ ኮንነዋል። ዋና ጸሐፊው እስራኤል በተያዘው ዌስት ባንክ ልትገነባ ያቀደችውን የሰፈራ ግንባታ በማውገዝ ከድርጊቷ እንድትቆጠብም ጥሪ አቅርበዋል። ዘገባው የሮይተርስ ነው።
ለነበረን ጊዜ ከልብ እናመሰግናለን። ቤተሰቦቻችን ስለሆናችሁ፣ subscribe ስላደረጋችሁን ልባዊ ምስጋናችን ይድረሳችሁ። ቀሪ ምሽታችሁ ደስ የሚል ይሁንላችሁ።